ሰዎች፣ ግለሰቦች ኦርቶዶክስን ለማስጠፋትና የኦርቶዶክስ ልክ እንዳልሆነች ለ business focus አድርገው ኦርቶዶክስን ለማጥቃት የተነሱ ሰዎች አሉ። እነዛ ሰዎችን እያዩ ለምን እወጣለሁ? አልወጣም። የአባቴ ቤት ነው። በማህበር ተደራጅተህ ትላንት እነ በጋሻውን ያሳደደ ዘመድኩን ዛሬ ፖለቲከኛ ሆኖ የተገኘው።
ምን እያለ ነው? ሰዎች የኦርቶዶክስን ስም ለማጥፋት እየሞከሩ ነው፣ እየሰሩ ነው። ስለዚህ እኔ ለእነሱ ብዬ ከቤተክርስቲያን አልወጣም ሲል ነበር።
ጸለየ። በቃ ሚዲያ ላይ የተዘዋወረ ያለው ይሄ ነው ወዳጄ። ክርስትና እድሜን ባስቆጠርክ ልክ አይደለም የሚገለጠው። ክርስትና መንፈስ ቅዱስ በገለጠልህ ልክ ነው።
በኑሮ የተፈተነ ህይወታቸው በጉባኤው ፊት፣ በእግዚአብሔር ሕዝብ ፊት ሳያሳዩ ተናጋሪ እንዲሆኑ፣ ሰባኪ እንዲሆኑ፣ መድረክ ላይ ወጥተው mic እንዲጨብጡ እድል የምንሰጣቸው የእነሱ ነፍስ ወይም ታዋቂ ነን የሚባሉት ሰዎች ነፍስ ከማይታወቁ ሰዎች ነፍሳቸው በነፍስነት ዋጋ ስለሚበልጥ ነው ወይ mic የሚሰጣቸው?
ነገር ግን ይህንን ሰው ዛሬ አንተ ልክ ክርስቶስን ከማያውቅ ህብረት ውስጥ እንደመጣ አድርገህ ለመተቸት የተነሳኸው የበታችነት ስሜት ስለተሰማክ እንጂ እውነትም ይህ ሰው አንተ እንደምትለው አልነበረም። ኦርቶዶክስ እምነት ተከታዮች
ክርስትና ልክ እንደ አየር ነው። ወደ ውስጥ እናስገባለን፣ ወደ ውጭ እናስወጣለን። ህይወት ስለሆነ ይሄ ልጅ ያስገባውን ወደ ውስጥ የተቀበለውን ክርስቶስን ኢየሱስ ለሰዎች ወደ ውጭ እያወጣ እያሳየ ነው ያለው።
ሰላም፣ እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ እንዳልክ ከኦርቶዶክስ እምነት ወደ ወንጌል አማኞች እምነት መምጣቱ ብዙዎችን እያነጋገረ ይገኛል። ከኦርቶዶክስም ወገን ከወንጌል አማኞችም ወገን ማለት ነው። ከሁለቱም ወገን የእሱ መምጣት እያነጋገረ ይገኛል። እንግዲህ በዚህ ጉዳይ ላይ ብዙ ቪዲዮዎች ተሰርተዋል። እኔ አሪፍ ናቸው ያልኳቸውን ቪዲዮዎችን ብቻ ሰብስቤ አምጥቼላችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይህን ቪዲዮ ከማየታችን በፊት አንድ ነገር ልነግራችሁ ነው። እሱም አዲስ ቻናል እንደከፈትኩ ከዚህ በፊት ተናግሬ ነበር። Subscribe አድርጉ እያልኩም ነበር እና ዛሬ ላይ ይሄ ቻናል 700 subscriber ደርሷል። በዚህኛው ቻናል ላይ 11,200 ምናምን subscriber አለ። ከነዚህ ከ11,200 subscriber ኦቼ መካከል 300 ሰው ብቻ እፈልጋለሁ፣ ታማኝ የሆነ ማለት ነው። አዲሱን ቻናልን subscribe የሚያደርግ ማለት ነው እፈልጋለሁ። ታማኝ የሆናችሁ ወደዛ ቻናል ላይ ገብታችሁ subscribe በማድረግ comment ላይ ነባር ነኝ ብላችሁ ጻፉ። ምክንያቱም እናንተን ለማወቅ እንደረዳኝ ማለት ነው። 300 ሰዎች ታማኝ ሆናችሁ ብቻ ቻናሉ ይሄ ነው፣ ገብታችሁ subscribe እንድታደርጉ እጠይቃችኋለሁ። ወደ ዛሬ ቪዲዮ አልፋለሁ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉ። ለዚህ YouTube ቻናል አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸው የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ቪዲዮ አልፋለሁ።
መንፈስ ቅዱስ ኢየሱስን ስለገለጥክልን እናመሰግናለን። እንደገና ደግሞ በልባችን ኢየሱስን አፍስስልን። እንደገና ደግሞ በሄድንበት ኢየሱስ እያልን እንታወቅ። መጡ ደግሞ እነዚህ ኢየሱስ ሊሉ እስኪሉ ድረስ ኢየሱስን በኃይል ጫነ። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ ይሁን። ሃሌሉያ። መንፈስ ቅዱስ እናመሰግናለን። በመካከላችን ስላለ እናመሰግናለን። ሁሉም ሰው ጉባኤ ይጸልይ፣ በልሳን ይጸልይ ይጸልይ። ኢየሱስን የሚጠራ ይጥራ። ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግናለን። ሞታችንን ስለ
እንደተመለከታችሁት እንግዲህ ምን እያለን ነው? እንደገባ እንግዲህ በትንሽ ጊዜያት ውስጥ ነው የፓስተርነት አይነት ነገር ወይንም ደግሞ አስተማሪ ሆነው ማለት ነው። ምን ማለት መሰላችሁ? አንድ ሰው ክርስቶስ ገባኝ ካለ ክርስቶስ ሲገባን በህይወት ነው አይደለም ለመምሰል የምንሞክረው። ምክንያቱም ጳውሎስ እኔ ክርስቶስን መስያለሁ እናንተ እኔን ምሰሉ አለ። ተያይዘን ክርስቶስን ወደ መምሰል ነው የምናድገው እና እንደገባ በፍጥነት mic ነው የጨበጠው። ሲጣደፍ የነበረው mic ለመጨበጥ ነበር ማለት ነው። አንዱ ይሄ ነው። ይህንን ንጹህ ሕሊና ያለው ሰው ከዚህ በፊት በነበሩ ንግግሮች ውስጥ መረዳት ይችላል። ለምሳሌ አስታውሳለሁ፣ እኔ ስለ ኢየሱስ ያወቅኩት ቤተክርስቲያን ነው፣ ኦርቶዶክስ ቤተክርስቲያን ያወቅኩት። ስለዚህ ቤተክርስቲያኒቷ ኢየሱስን ትሰብካለች የሚለውን ሰዎች እንዲያውቁ ነው ጴንጤ ቤት ምገባው ብሎ የመለሰልን መልስ ነበር ከዚህ በፊት ተጠይቆ ማለት ነው። ኢየሱስን ቤተክርስቲያን አግኝቶት ነበር። ከዛ በኋላ ልክ እነሱ ጋር ሲሄድ ምን አለ? ጌታን ተቀበልኳል። የውሸት መገለጫው ምንድን ነው? እርስ በርስ መጋጨት ነው። እዛው በራሱ ይጋጫል። እንዴት ሆኖ ቤተክርስቲያን ውስጥ ኢየሱስን ተቀብየዋለሁ፣ ኢየሱስን አውቀዋለሁ። ስለዚህ የማውቀውን ኢየሱስ፣ ኦርቶዶክስ የምትሰብከውን ኢየሱስ ላሳውቃቸው ነው ጴንጤ ቤቶች የሚሄደው ይል ነበር። መሄዱን አንድ ሁለት ጊዜ ደጋገማ፣ ብዙ ጊዜ ሄደ። ከዛ በኋላ ምን ሆነ? ጌታን ተቀበልኩ ብሎ መጣ። ሰው በፊት አያውቀውም ነበር ማለት ነው። ሲሰብክ የነበረው ማያውቀውን ጌታ ነበር ማለት ነው የኛ ዲያቆን። ከዛ ቀጠልና ደግሞ ምን ብሎ ይናገራል እዚህ ጋር? ሰዎች ኢየሱስን የሚሰብኩ መጡ፣ ስለ ኢየሱስ የሚያወሩት መጡ እንዲሉን አለ። አያችሁ፣ የሚያወሩት እንጂ የሚኖሩት እንዲሉት አይደለም የሚፈልገው። የፕሮቴስታንት ትልቁ ነገራቸው ይሄ ነው። ስለ ኢየሱስ ያወራሉ መባል፣ ስለ ኢየሱስ ያውቃሉ መባል እንጂ ኢየሱስን በሕይወት ማወቅና ኢየሱስን መምሰል አይደለም ቁም ነገራቸው። ስለዚህ እንዳልክ ስለ ኢየሱስ የሚያወራ መባል ነው ማለት ነው ፍላጎቱ። ከትንሽ ጊዜ በፊት ግን እቺ ቤተክርስቲያን ትቼ አልወጣም፣ ለእነ እከሌ ብዬ አልወጣም ብሎ የፎከረበት ንግግር ነበረ። እስኪ እሱን ትንሽ ላሰማችሁ።
ሰዎች፣ ግለሰቦች ኦርቶዶክስን ለማስጠፋትና የኦርቶዶክስ ልክ እንዳልሆነች ለ business focus አድርገው ኦርቶዶክስን ለማጥቃት የተነሱ ሰዎች አሉ።
እነዛ ሰዎችን እያዩ ለምን እወጣለሁ? አልወጣም። የአባቴ ቤት ነው። በማህበር ተደራጅተህ ትላንት እነ በጋሻውን ያሳደደ ዘመድኩን ዛሬ ፖለቲከኛ ሆኖ የተገኘው።
ምን እያለ ነው? ሰዎች የኦርቶዶክስን ስም ለማጥፋት እየሞከሩ ነው፣ እየሰሩ ነው። ስለዚህ እኔ ለእነሱ ብዬ ከቤተክርስቲያን አልወጣም ሲል ነበር። ሌሎች ትምህርቶቹን ደግሞ በሂደት የምናያቸው ይሆናል። ሰላም ክርስቶስ ይብዛላችሁ።
አንድ እየተለመደ የመጣ ነገር አለ። በተለይ ከቅርብ ዓመታት ወደዚህ ታዋቂ የሆኑ ሰዎች፣ በሚዲያ በቴሌቪዥን የሚታወቁ ሰዎች፣ ዘፋኞች፣ አርቲስቶች ኢየሱስ ክርስቶስን አመንን ብለው ከዛኛው መንደር ወደዚህኛው ሲመጡ ቶሎ mic የመያዝ እድላቸው ሰፊ እየሆነ ነው የሚመጣው። በኑሮ የተፈተነ ህይወታቸው በጉባኤው ፊት፣ በእግዚአብሔር ሕዝብ ፊት ሳያሳዩ ተናጋሪ እንዲሆኑ፣ ሰባኪ እንዲሆኑ፣ መድረክ ላይ ወጥተው mic እንዲጨብጡ እድል የምንሰጣቸው የእነሱ ነፍስ ወይም ታዋቂ ነን የሚባሉት ሰዎች ነፍስ ከማይታወቁ ሰዎች ነፍሳቸው በነፍስነት ዋጋ ስለሚበልጥ ነው ወይ mic የሚሰጣቸው? ሐዋርያትን ኢየሱስ ክርስቶስ 3 ዓመት ተኩል አስተምሯቸዋል። በአራቱም ወንጌላት ውስጥ እንደምንመለከተው አልፎ አልፎ ኢየሱስ ክርስቶስ እየላካቸው የወንጌልን አገልግሎት ኢየሱስ በነበረበት ዘመንም እንዳገለገሉ መጽሐፍ ቅዱስ ይናገራል። ሰባ አድርጎ ላካቸው፣ ሄዱ። በዘይት እያደረጉ በደዌዎች ላይ ጸለዩ። ብዙ ሰዎች ተፈወሱ። ብዙ ሰዎች ከአጋንንት እስራት ነፃ ወጡ። ተመልሰው መጥተው ኢየሱስ ጋር በስምህ አጋንንቶች እኮ ወጡልን፣ ታዘዙልን ብለው በጣም በመደነቅ ሲነግሩት ኢየሱስ አጋንንት ስለወጡላችሁ ስለታዘዙላችሁ ሳይሆን ስማችሁ በሕይወት መዝገብ ላይ ስለተጻፈ በዚህ ተደነቁ፣ ተገረሙ አላቸው። እነዚህ ሰዎች ኢየሱስ አገልግሎት ሲልካቸው የተገረሙበት ነገር ራሱ ልክ አለመሆኑን ኢየሱስ በመለሰላቸው ምላሽ በኩል እንመለከታለን። ስማችሁ በሕይወት መዝገብ ላይ መጻፉ አጋንንት ከማስወጣት ይበልጣል እያላቸው ነው። ለአገልግሎት ቢላኩም ግን ለአገልግሎት ብቁ እንዳልሆኑ የሚያሳይ ምልክትን ነው ኢየሱስ የሰጣቸው። ከዛስ ቁጭ ብሎ አስተማራቸው። ስንት ዓመት? 3 ዓመት ተኩል። 3 ዓመት ተኩል ካስተማራቸውም በኋላ መጨረሻ ላይ ያዘዛቸው ታላቅ ትእዛዝ አለ። በተለይ ከትንሣኤ በኋላ ተነስቶ መንፈስ ቅዱስን እስክልክላችሁ ድረስ ከኢየሩሳሌም አትውጡ ሲላቸው ትመለከታላችሁ። ባረገበትም ሰዓት እንግዲህ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ ይልና ያስተማርኳችሁን እያስተማራችኋቸው፣ ያዘዝኳችሁን እያዘዛችኋቸው፣ እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ሲላቸው ሲያዛቸው ትመለከታላችሁ። ስለዚህ ያስተማራቸውን የሚያስተምሩትን፣ ያዘዛቸውን የሚያዙትን፣ ደግሞ የእግዚአብሔርን መንፈስ የተቀበሉትን ነው አገልጋይ አድርጎ ይዟቸው የሄደው። ስለዚህ በክርስቶስ ኢየሱስ አገልግሎት ውስጥ እንኳን ራሱ የእግዚአብሔርን ትምህርት ራሱ ኢየሱስን ደግሞ በመንፈስ ቅዱስ የሆነው ምሪትን እስኪቀበሉ ድረስ እነዚህ ሰዎች ወዲያውኑ ወደ ዓለም እንዳልተላኩ ሁሉ ከዓለም የመጡ ሰዎችን ወዲያውኑ ወደ ዓለም መላክ፣ ወደ ፊት ለፊት ማምጣት፣ mic ማስጨበጥ ትርፉ ኪሳራ እንደሆነ በብዙ ሰዎችና በብዙ ግለሰቦች ተመልክተናል። ለምሳሌ አንዱ በ live ላይ ራሴን ላጠፋ ነው አለ። No፣ አታጥፋ ራስህን፣ ገንዘብ እንሰበስብልሃለን ተባለ። ገንዘብ ሰበሰቡለት። ገንዘብ ከሰበሰቡለት በኋላ በሰበሰቡለት ገንዘብ ዘፈን አወጣለሁ፣ ዘፈን ምን ችግር አለ ብሎ ሲመልስ ታያላችሁ። ፈጥነው አገልጋይ የሚሆኑ ሰዎች አጨራረሳቸው እንደዚህ ሲሆን ትመለከታላችሁ። አለቱ ላይ ያልተተከሉቱ ማለት ነው። ሌሎች ደግሞ ትንሽ ሰዎች ሲነኳቸው ወደዛኛው ቤተ እምነት እሄዳለሁ፣ ወደ ቀድሞ እምነቴ እመለሳለሁ ሲሉ ህዝብን በመመለስ ሲያስፈራሩ እየተመለከታችሁ ነው ያላችሁት። ለምን ስትሉ አገልግሎትና መድረክን ያውቃሉ እንጂ ክርስትናን የተፈተነውን ህይወት በህይወታቸው አያውቁትም። በመሰደብ ውስጥ፣ በመተቸት ውስጥ፣ በመሰደድ ውስጥ፣ በብዙ challenge ውስጥ ኢየሱስና መስቀሉን ተከትሎ መሄድ ለህዝቡ ለማስተማር በዛ መንገድ ውስጥ ቀድሞ መራመድ ያስፈልጋል። እውነቴን ነው የምላችሁ። ስለዚህ መድረክ እየለያችሁ ለታዋቂ ሰዎች፣ ለጨፋሪዎች የምትሰጡ ሰዎች አደብ ብትገዙ በጌታ ፍቅር ጠይቃችኋለሁ። የቅርብ ጊዜ ትውስታዎቻችን ደግሞ አሉ። ከዓመታት በፊት አንድ ሱሪውን አውርዶ ከዓለማዊ ዘፋኝነት መጥቶ ልክ በዛው ድምፁ ሲዘፍን ሲጨፍር የነበረ አንድ ግለሰብ ከአንድ ፓስተር ጋር ተመልሶ challenge ሲበዛበት ወደ ዘፈን ዓለም ሲመለስ ተመልክተናል። በዚህ ሰውዬ ላይ የፈረድኩበትም አይደለም፣ በህይወቱም ላይ አስተያየት እየሰጠሁበት አይደለም። ነገር ግን ዓለማዊ ሰዎችን ከዘፈን የሚመጡ፣ ከአርቲስትነት የሚመጡ፣ ከታዋቂነት የሚመጡ ሰዎችን ፊት ለፊት መድረክ ላይ ማውጣት ማለት የተመረጠውን የእግዚአብሔርን ጉባኤ አለማክበር ማለት ነው። እግዚአብሔር ለሰው ፊት አይቶ አያደላም። የእግዚአብሔር ፊት ሰዎች የሚታዩት በኃጢአተኝነት በደካማነት ነው ሁሉም ሰው የሚታየው። የእግዚአብሔር ልጅ ኢየሱስን ያመነ ደግሞ በልጁ በኢየሱስ ክርስቶስ ይታያል። ስለዚህ እያዳላችሁ የሰው ፊትን እያያችሁ የምታዳሉ፣ ለታዋቂ ሰው ቶሎ መድረክ የምትሰጡ መሪ ነን የምትሉ ሰዎች አደብ ብትገዙ ጥሩ ነው ባይ ነኝ። ምክንያቱም ክርስትና በእንደነዚህ አይነት በሚፈጥኑ ግለሰቦች ዋጋ መክፈሉ የማይቀር ስለሆነ ማለት ነው። ስለዚህ እኔ ጥሩ ጥሩ መናገራቸውን፣ አግባብ ያለውን ነገር መናገራቸውን ደግፋለሁ። ስለ ኢየሱስ ማውራታቸውን ደግፋለሁ። ነገር ግን የእግዚአብሔር ጉባኤ ፊት ገና መቀመጥን፣ ገና የክርስቶስ ኢየሱስ ወንጌል ትምህርትን፣ ገና ክርስትናን ሕይወትን ሳያጣጥሙ ለአገልግሎትና ለማገልገል ወደፊት የምናመጣቸው ሰዎች ለቤተ ክርስቲያን ኪሳራ እንጂ ትርፍ አይሆኑም እላለሁ። ተባረኩ።
ይሄ ልጅ አላበዛም? ፍየል ከመድረሷ ቅጠል መበጠሷ አሉ ምናምን እያላችሁ እንደ የኔታ ቱቦች እንዳልካቸው ዘነበ ከ6 ወራት በፊት ጌታ ኢየሱስን ተቀብሎ ለ5 ወር ነቢይ ጥለጋ የደህንነት ትምህርት ተምሮ ተጠምቆ ከዛ በኋላ አሁን ላይ ለእረፍት ምዕራብ አባያ ቤተሰብን ጥየቃ በመጣበት በልጅነት እያሳደደ የነበራትን ቤተ ክርስቲያን፣ ድንጋይ እየወረወሩ የነበራትን ቤተ ክርስቲያን፣ ለማቃጠል ለማጥፋት እየሞከሩ የነበራትን ቤተ ክርስቲያን ተጸጽቶ ይቅርታ ለመጠየቅ ይቅርታ ጠይቆ ከዛ በኋላ እንዲጸልይ እድል ተሰጠ። ጸለየ። በቃ ሚዲያ ላይ የተዘዋወረ ያለው ይሄ ነው ወዳጄ። ክርስትና እድሜን ባስቆጠርክ ልክ አይደለም የሚገለጠው። ክርስትና መንፈስ ቅዱስ በገለጠልህ ልክ ነው።
እርግጠኛ ሆኜ የሚነግራችሁ ነገር ቢኖር መድኃኒታችን ጌታችን ኢየሱስ ክርስቶስ በዚህ ሰዓት ላይ ምድር ላይ የተመላለሰ የሚያስተምር ቢሆን አቤል አቡና በመጀመሪያ ደረጃ እንደምትቃወመው እርግጠኛ ነኝ። ምክንያቱም ሰው ልጅ መሪ አልባ ሲሆን የሚናገረውንና የሚቃወመውን ለይቶ አያውቅም። ምክንያቱም የተበለጠ ይመስለውና የበታችነት ስሜት ይሰማዋል ማለት ነው። ጳውሎስ በመጀመሪያ ደረጃ ክርስቲያን አልነበረም፣ አይሁዳዊ እንጂ። ነገር ግን በመንፈስ ቅዱስ እርዳታ ወደ ክርስቶስ አካል ውስጥ እንድንገባ እግዚአብሔር በአጭር ጊዜ የረዳው ሰው ነው። አስባችሁታል? ታዲያ ይህ ሰው ትላንትና ከነበረበት እምነት ውስጥ ወደዚህ ወደ ወንጌል አማኞች ስፍራ ከመምጣቱ በፊት ራሱ በሚዲያው ላይ የነበረው እንቅስቃሴ ለክርስቶስ የነበረው ቅንዓት በጣም ትልቅ ነበር። ነገር ግን ይህንን ሰው ዛሬ አንተ ልክ ክርስቶስን ከማያውቅ ህብረት ውስጥ እንደመጣ አድርገህ ለመተቻት የተነሳኸው የበታችነት ስሜት ስለተሰማክ እንጂ እውነትም ይህ ሰው አንተ እንደምትለው አልነበረም። ኦርቶዶክስ እምነት ተከታዮች አምላካቸው ኢየሱስ ክርስቶስ በስላሴ ትምህርት አንድ እንደሆነ የሚያምኑ እምነት ናቸው። ነገር ግን በምልጃው ልዩነትና በአስተምህሮት ልዩነት አላቸው። ከዛ ውስጥ ይሄ ሰው ዲያቆን ሆኖ ሲያገለግል የነበረ ነበር። ነገር ግን ዛሬ ላይ እኔ ብቻ አዋቂ፣ ሌላው ሁሉም ከኔ የበታች የምትል አንተ ዛሬ ትላንትና በዳነው በእንዳልክ ሳይሆን ገጠር ከተማ እንኳን ሳይሰለቹ ሳይደክሙ ሳይታክቱ ሲዘምሩና ሲያገለግሉ የነበሩትን እንኳን ትላንትና ከስካርና ከምርቃን ቦታ መጥተህ እንኳን ስታቋሸሻቸው ነበር። ዛሬም ቢሆን እኔ የምልህ ነገር ቢኖር አቤል አቡና አይደለም ሰው ልጅን ክርስቶስን ቢያገኘው እንደሚቃወም ሁላችሁ ማወቅ አለባችሁ። የእሱ ተከታዮች ደግሞ በውስጡ ሆናችሁ ትክክል የምትሉ ምኑ ትክክል እንደሆነ ባይገባኝም እናንተም ልትነቁ ይገባል። የሰው ተከታዮች አትሁኑ፣ የክርስቶስ ተከታይ ብንሆን ያዋጠናል። ስለዚህ ትላንትና መጥቶ ዛሬ መድረክ ተቀበለ፣ ትላንትና መጥቶ እንዲሆነ እንዲሆነ አትበል። ምክንያቱም ኢየሱስ ክርስቶስን እንኳን ለ30 ዓመት በወንጌል አማኝነት ውስጥ ኖሮ ነገር ግን ኢየሱስ ክርስቶስን ያልተረዱት ስንቶች አሉ። የክርስቶስን ትእዛዝ የማይፈጽሙ ስንቶች አሉ። ስለዚህ በጥቂት ጊዜ ኢየሱስ ክርስቶስን በመቀበል መጀመሪያ አሳዳጅ የነበረው ነገር ግን ኢየሱስ ክርስቶስን በማግኘቱ ከአይሁድ ተመርጦ ጳውሎስ ዛሬ እኛ የክርስቶስ አካል እንድንሆን የመጀመሪያው በመሆኑ ዛሬ ላይ ታዲያ ይህ ሰው ክርስቶስን ተቀብሎ የክርስቶስን እውነት በመድረክ ላይ በማወጁ ምንድን ነው ጥፋቱ? ወይስ ብዙ ዘመናትን መቆያት ነበረበት? ስለዚህ የበታችነት ስሜት አይሰማችሁ።
አንድ ሰው ትናንት ተቀይሮ ዛሬ ወንጌል ስለሰበከ ምን ነው አልከረመም፣ ምን ነው 5 ዓመት አልቆየም የምትሉ ሰዎች፣ ሰው እኮ ዲቪ ወጣልኝ ብሎ ሀገሩን በጩኸት ያደባልቃል። ሰው ሎተሪ ወጣልኝ ብሎ ሚዲያ ላይ እያወጀ ይውላል። ክርስትና ልክ እንደ አየር ነው። ወደ ውስጥ እናስገባለን፣ ወደ ውጭ እናስወጣለን። ህይወት ስለሆነ ይሄ ልጅ ያስገባውን ወደ ውስጥ የተቀበለውን ክርስቶስን ኢየሱስ ለሰዎች ወደ ውጭ እያወጣ እያሳየ ነው ያለው። አንድ ቦታ ቁጭ ብለህ በልተህ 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 ነገ ጡንቻ የሚሆን አይነት ምግብ የለም። እንደበላህ በዛው exercise ውስጥ ትሄዳለህ። እየተዘጋጀ ነው፣ እያደገ ነው። ባለበት መንገድ ደግሞ የሚያገኛቸውን ሰዎች እያገለገለ ስለ ክርስቶስ እየተናገረ ሰዎች ወደ ጌታ እየመጡ ነው። ምን አገባችሁ እናንተ? ለነገሩ አንዳንድ ለወሬ የተመደቡ ሰዎች አሉ። በዚህ ዓለም ላይ ይላሉ አዋቂዎች፣ ሁለት አይነት ሰዎች አሉ። አንዳንዶቹ የ action ሰዎች ናቸው፣ አንዳንዶች የ reaction ሰዎች ናቸው። ብዙ ጴንጤ አሁን reactionist ነው። ሰው የሚያወራው ነገር ላይ ብቻ፣ ሰው የሚሰራው ነገር ላይ ብቻ reaction መስጠት አይከብዳችሁም? ወዳጆች እስቲ ነቃ በሉ። የሚመጡ ሰዎችን ለመግፋት አትቸኩሉ። እንዳልክ ጌታ ኢየሱስ ዘመንን ይባርክ። ተባረክ። የገባህን ኢየሱስ ለመናገርና ለመስበክ ወደኋላ አላልክም።
እሺ፣ የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው ድረስ like፣ share ማድረጋችሁን እንዳትረሱ። አዲሱን ቻናሌን ሁላችሁም እየገባችሁ subscribe እንድታደርጉ በድጋሜ አሳስባለሁ። በሌላ በአዲስ መረጃ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።